የአማራ ፋኖ ህዝባዊ ሰራዊት። የአማራ ፋኖ ህዝባዊ ሰራዊት በጎጃም ባደረገው እልህ አስጨራሽ ትግል የማትረፍ ሂደት ጉዳዩን ለነገ ታሪክ ጸሐፊዎች የምንተው ይሆናል። ይህንን ስንል በተለይ ተቋም ለመውለድ ያደረግነው ውስጣዊ ትግል እጅግ በፈተና የታጀበ እንደነበረ ለመግለጽ እወዳለሁ። የህዝባዊ ሰራዊቱ ጠንካራ ጎኖች፣ አንድ አማራዊ የማታገያ መሪ ድርጅትና ተቋም እንዲኖር ውስጣዊ ውጫዊ የሆነ እልህ አስጨራሽ ትግል አድርጓል። ይኸውም ህዝባዊነትን በቀጠናው ከፍተኛ የሆነ የህዝብ ድጋፍና ቅቡልነት እንዲኖረው በማድረግ የአማራ ህዝብ በድርጅት እንዲወከል፣ በተለይም ደግሞ የጎጃም ህዝብ ከሁሉም የአማራ ግዛቶች ጋር አብሮ እንዲታገል ከፍተኛ ጥረት አድርጓል። የህዝብ አስተዳደርና የህግ አገልግሎት፣ አቻ የገበሬ ጦር ዝርጋታ እንዲሁም ኢ ጎጠኝነት። ለማብራራት ያክል የህዝብ አስተዳደርና የህግ አገልግሎት ስንል በሁሉም የአማራ ፋኖ ህዝባዊ ሰራዊት በተቆጣጠረባቸው አካባቢዎች የቀበሌ ሊቀመንበሮችን በመምረጥ፣ አስተዳደሮችን በመምረጥ የህግ አገልግሎት ስራ ይሰጣል። አቻ የገበሬ ጦር ዝርጋታ ስንል በቀጠናው ከሚገኙ የክፍለ ጦሮችና የብርጌዶች በተጨማሪ አርሶ አደሩ የብርጌዶችንና የክፍለ ጦሮችን ስም ይዘው አደረጃጀት እንዲሰራ አድርጓል። ሶስተኛውና ከፍተኛ የሆነ ስራ የሰራበት ኢ ጎጠኝነት፣ ከስያሜው ጀምሮ የአማራ ፋኖ ህዝባዊ ሰራዊት እንደ ጎጃም፣ እንደ ወሎ፣ እንደ ጎንደርና እንደ ሸዋ የተመሰረተ አደረጃጀት አይደለም። የአማራ ፋኖ ህዝባዊ ሰራዊት የአማራ ተቋም ሆኖ የተመሰረተ ተቋም ነው። የአማራ ተቋም ሆኖ የተመሰረተ ተቋም ነው። በዚህ ኢ ጎጠኝነትን የተላበሰ ተቋም ነው። የህዝባዊ ሰራዊቱ ደካማ ጎኖች፣ ደካማ የሆነ የህዝብ ግንኙነት ስራ፣ ደካማ የሆነ የቀጠና ትስስር፣ ደካማ የሆነ የፋይናንስ አሰራርና አሰባሰብ፣ ለችግሮች መፍትሄ አለመስጠት፣ አስቸኳይ መፍትሄ አለመስጠት። በዚህ ላይ የአማራ ፋኖ ህዝባዊ ሰራዊት የገጠሙ ችግሮችን አንዳንዶችን አነሳለሁ። የመጀመሪያው የስም ማጥፋት ዘመቻዎች በመክፈት በማህበራዊ ሚዲያዎች መገለል እንዲደርስብን ተደርገናል። በተለይ ዶላር ሰብሳቢ ናቸው፣ ዶላር እዝ ናቸው፣ ሃይማኖት አልባ ናቸው፣ ወይም ደግሞ አንድ የሚጠሩት ሃይማኖት ስም አላቸው። እሱን በመለጠፍ ከፍተኛ የሆነ የስም ማጥፋት ዘመቻዎች ተደርገዋል። የአመራር እገታና ግድያዎች ተፈጽመውብናል፣ ከፍተኛ አመራሮችን ጨምሮ። የሰራዊታችንን አሰፋፈር በቀጥታ በማህበራዊ ሚዲያ በመናገር ለጠላት መረጃ በመስጠት ዋናው ጠላት ሙሉ መረጃ እንዲኖረው የባንዳነት ስራዎች ተሰርተውብናል። ከ23 ጊዜ በላይ የማጥቃት ዘመቻዎች ተደርገውብናል። ይህንን ስላችሁ በዋናው ጠላት አይደለም፣ እዛ ባለው የፋኖ አደረጃጀቶች። ምናልባት ለሌሎች እዞችም ትምህርት ይሆናል ብዬ የማስበው ይሄ ነው። ከ23 ጊዜ በላይ ጎጃም ላይ ባሉ የፋኖ አደረጃጀቶች ህዝባዊ ሰራዊቱ በስተጀርባው ተወግቷል። 23 ጊዜ ሙሉ እዚህ የተገኙት አመራሮች ባሉበት የምነግራችሁ ተከላካዮች ብቻ ነው፣ ተከላካዮች ነበሩ። በአንድ ቀን 13 የሚደርሱ ንጹህ የአማራ ታጋዮች ተረሽነዋል። ሚዲያዎች በሀብታም እጆች በመጠምዘዛቸው የምናደርጋቸው ውጊያዎችና የምናገኛቸው ድሎች ለህዝብ እንዳይደርሱ ተደርገውብናል።